ቪክቶር ዮኬሬሽ በአርሰናል። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ ጉዳዮችና profile ነክ በሆኑ መረጃዎቹ ወደ እናንተ እየደረሰ ይገኛል። አሁን ቪክቶር ዮኬሬሽ በአርሰናል የሚለውን መረጃችን ወደ እናንተ የምናደርስበት ጥንቅርን ይዘን ቀርበናል። አብሮነታችሁ አይለየን። በተጠናቀቀው የውድድር ዓመት በእንግሊዝ ፕሪምየር ሊግ ውድድር ሁለተኛ ደረጃን ይዞ ካለምንም ዋንጫ ያጠናቀቀው አርሰናል ለውጤቱ አለመሳካት በቅድሚያ ከሚነሱ ጉዳዮች አንዱ ሁነኛ የአጥቂ መስመር ተጫዋች አለመኖሩ ነው። ይህንንም ተከትሎ አርሰናል የአጥቂ ስፍራውን በአስተማማኝ ደረጃ ለመሸፈን በጥር የዝውውር መስኮትና በክረምቱ ዝውውር ከተለያዩ የአውሮፓ የፊት መስመር ተጫዋቾች ጋር ስሙ ሲያያዝ ቆይቷል። ስማቸው ከአርሰናል ጋር በጉልህ ከሚጠቀሱ አጥቂዎች መካከል የስፖርቲንጉ ቪክቶር ዮኬሬሽ እና የአርቢ ላይፕዚጉ ቤንጃሚን ሼሽኮ ቀዳሚዎቹ ናቸው። የሼሽኮ እና የዮኬሬሽ ዝውውር ደጋፊዎቹን ብቻ ሳይሆን የክለቡ ኃላፊዎችን ጭምር ለሁለት ከፍሎ የቆየ ነበር። አርሰናል ለሶስተኛ ተከታታይ ዓመት ሁለተኛ ደረጃን ይዞ ከማጠናቀቅ ያለፈ ዋንጫ እንዳያነሳ ካደረጉት አንደኛው ምክንያት የአጥቂ ችግር ነው። የውድድር ዓመቱ ከመጠናቀቁ ተጫዋች ለማስፈረም እንቅስቃሴ የጀመረው አርሰናል በዋናነት ከሁለት አጥቂዎች ጋር ስሙ ተያይዟል፤ ቤንጃሚን ሼሽኮ እና ቪክቶር ዮኬሬሽ። ሁለቱም አጥቂዎች በተጠናቀቀ የውድድር ዓመት ከክለቦቻቸው ጋር የተሳካ ጊዜ አሳልፈዋል። ስሎቬኒያዊ ሼሽኮ 21 ግቦችን ሲያስቆጠር ስዊድናዊ ዮኬሬሽ በዚህ ዓመት ብቻ 54 ግቦችን በስሙ አስመዝግቧል። የአርሰናል አዲሱ sporting director አንድሪያ ቤርታ እና ሚካኤል አርቴታ ቡድኑ ሁነኛ አጥቂ እንደሚያስፈልገው ልዩነት ባይኖራቸውም የትኛው ተጫዋች ይሁን የሚለው ላይ ግን ጥርጣሬ ነበራቸው። አሁን ያ የታወቀ ይመስላል። ቪክቶር ዮኬሬሽ። አንዳንድ የእግር ኳስ ባለሙያዎች እንደሚሉት አርሰናል ያለበትን ችግር መቅረፍ ከፈለገ ማስፈረም ያለበት የ21 ዓመቱን ቤንጃሚን ሼሽኮ ነው። ተጫዋቹ ወጣት እንደመሆኑ መጠን አርቴታ በሚፈልገው መንገድ ለመስራት የሚያመቸው ሲሆን በተለይ ደግሞ ፍጥነቱና ከኳስ ጋር ያለው ቅርበት ተመራጭ እንደሚያደርገው አመልክተዋል። በተቃራኒው ዘ አትሌቲክ ያናገራቸው ሌሎች ባለሙያዎች ደግሞ የተለየ ሀሳብ አላቸው። ለአርሰናል በዚህ ሰዓት ከቪክቶር ዮኬሬሽ የተሻለ አጥቂ የለም ይላሉ። ስዊድናዊ አጥቂ ግብ በማስቆጠር ከሼሽኮ ጋር ፍጹም የሚነጻጸር አይደለም። ብራይተንን ጨምሮ በተለያዩ የእንግሊዝ ክለቦች በውሰት ያሳለፈው ተጫዋቹ በ2 ዓመት የስፖርቲንግ ሊዝበን ቆይታው በ102 ጨዋታዎች 97 ግቦችን አስቆጥሯል። በዚህ ዓመት አውሮፓ ላይ ከፍተኛ ግብ በማስቆጠር ቁጥር አንድ ላይ የተቀመጠ አጥቂ ሲሆን ከሼሽኮ ባነሰ የዝውውር ዋጋ አግኝቶ አለማስፈረምና አሁንም ስለ ቡድን ግንባታ ማሰብ በቀጣይ ዓመት ዋንጫ ለሚፈልግ ቡድን ምክንያታዊ ሊሆን እንደማይችል ነው ባለሙያዎቹ ያነሱት። አርሰናልን ወደሚፈለገው አቅጣጫ ለመውሰድ የክለቡ sporting director እና አሰልጣኙ በአንድ አቅጣጫ መቆም አለባቸው የሚሉት ደግሞ የቀድሞ የእንግሊዝ እግር ኳስ ማህበር የቴክኒክ ዳይሬክተር ለስሊ ሪድ ናቸው። ምንም እንኳን በሌላ ሊግ ስኬታማ የሆነ ተጫዋች ወደ እንግሊዝ ሲያመራ ምን ሊገጥመው እንደሚችል መገመት ከባድ ቢሆንም ለአርሰናል የአጭር ጊዜ ስኬት ትክክለኛው አጥቂ ዮኬሬሽ መሆን እንዳለበት አንጋፋው የእግር ኳስ ባለሙያ ከዘ አትሌቲክ ጋር በነበራቸው ቆይታ ተናግረዋል። በመጨረሻም ያሳለፍነውን የውድድር ዓመት ያለ ዋንጫ ያጠናቀቀው አሰልጣኝ ሚኬል አርቴታ በርካታ ግቦችን ያስቆጠረውን ዮኬሬሽን ለማስፈረም ተቃርቧል። የአርሰናልና የቪክቶር ዮኬሬሽ የዝውውር ሂደት። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክቶር ዮኬሬሽን ለማስፈረም ለስምምነት መቅረቡ ተገልጿል። መድፈኞቹ ባለፉት ሰዓታት ከስፖርቲንግ ሊዝበን ጋር ካደረጉት ንግግር በኋላ ተጫዋቹን ለማስፈረም መቃረባቸውን የፖርቹጋል መገናኛ ብዙሃን አስነብበዋል። ክለቡን መልቀቅ እንደሚፈልግ የገለጸው ተጫዋቹ በቀጣይ ወደ ስፖርቲንግ ሊዝበን ልምምድ እንደማይመለስ ተነግሯል። እንደ ፖርቹጋል ሚዲያዎች ዘገባ አርሰናል ተጫዋቹን 56 ሚሊዮን ፓውንድ ክፍያና በሂደት ተጨማሪ 8 ሚሊዮን በማቅረብ ለማስፈረም እየተነጋገረ መሆኑን ገልጸዋል። በአትሌቲኮ ማድሪድ ቤት እንደ አንቷን ግሪዝማን፣ ዲያጎ ኮስታ፣ ሁሊያን አልቫሬዝ እና ሌሎች ተጽዕኖ ፈጣሪ አጥቂዎችን እንዲፈርሙ ያደረጉት አዲሱ የአርሰናል sporting director አንድሪያ ቤርታ ዮኬሬሽ እንዲፈርም ትልቁ ሚና መወጣታቸው ተጠቁሟል። አሰልጣኝ ሚካኤል አርቴታ አርሰናል የቪክቶር ዮኬሬሽን ዝውውር በፍጥነት እንዲያጠናቅቅ መጠየቁ ተገልጿል።
አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመራቸው በፊት እንዲጠናቀቅ ክለቡን እየጎተጎቱ መሆናቸውን የተጠቆመው። አርሰናል አሁን ላይ ከስፖርቲንግ ሊዝበን ጋር ከስምምነት ባይደርስም ንግግሩ የመጨረሻ ምዕራፍ ላይ እንደሚገኝ ዘ አትሌቲክ ዘግቧል። ሁለቱ ክለቦች በአሁኑ ሰዓት በዝውውር ሂሳብ ዙሪያ ንግግር ላይ መሆናቸው ሲገለጽ በስምምነት የመጠናቀቅ እድሉ ከፍተኛ ነው ተብሏል። ቪክቶር ዮኬሬሽ በተጠናቀቀ የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎች አድርጎ 54 ጎሎችን ማስቆጠሩ ይታወቃል። በሌላ በኩል አርሰናል ስፔናዊውን አማካኝ ማርቲን ዙቢሜንዲን ከሪያል ሶሴዳድ ማስፈረሙን ይፋ አድርጓል። የእንግሊዙ ክለብ ለ26 ዓመቱ አማካኝ 60 ሚሊዮን ፓውንድ ለመክፈል ተስማምቷል። የተጫዋቹ ውል ማፍረሻ 51 ሚሊዮን ፓውንድ ቢሆንም አርሰናል ገንዘቡን በተለያየ ጊዜ ለመክፈል ሲል የዝውውር ገንዘቡን ወደ 60 ሚሊዮን ፓውንድ ከፍ አድርጎታል። በዚህ ድርድር መሃል ተጫዋቹ ሀሳቡን እንዳይቀይር በተለይ ሚኬል አርቴታ ሲያወራው እንደነበር ተነግሯል። በተለይ ሪያል ማድሪድ ፍላጎት አሳይቶ እንደነበር ቢቢሲ ስፖርት ዘግቧል። የአርቴታ ጥረት ግን ወደ ለንደን እንዲመጣ አስችሎታል። ማርቲን ዙቢሜንዲ በሰሜን ለንደኑ ክለብ የሚያቆየውን የ5 ዓመት ውል ነው የፈረመው። ለመድፈኞቹ ፊርማውን ያኖረው ስፔናዊ አማካኝ ማርቲን ዙቢሜንዲ የአርሰናል አጨዋወት ለእኔ ይስማማል ሲል ከፊርማው በኋላ ተናግሯል። ተጫዋቹ ቀጥሎም ይህ ስጠብቀው የነበረው ወሳኝ ጊዜ ነው፣ በጉጉት እየጠበቅኩት የነበረው እርምጃ ነው ብሏል። አርሰናል ቤት እግርህ እንደረገጠ ክለቡ ምን ያህል ምርጥ እንደሆነና የቡድኑን ጥራት ትገነዘባለህ ያለው ዙቢሜንዲ አርሰናል በቅርብ ዓመታት ያለውን አቅም አሳይቷል፣ ነገር ግን ምርጡ ነገር ገና ይመጣል ሲል ተደምጧል። ማርቲን ዙቢሜንዲ በአርሰናል ቤት የ36 ቁጥር ማሊያ የሚለብስ ይሆናል። የአርሰናል አሰልጣኝ ሚካኤል አርቴታ አዲሱ ፈራሚያቸው ማርቲን ዙቢሜንዲ ትልቅ የእግር ኳስ እውቀት አለው ሲል ተደምጧል። ዙቢሜንዲ ለቡድኑ ጥራትና ትልቅ የእግር ኳስ እውቀት ይጨምራል ሲል ነው አሰልጣኝ ሚካኤል አርቴታ የተናገረው። ማርቲን ዙቢሜንዲ ጨዋታ የመረዳትና መተንተን አቅሙ ከፍ ያለ መሆኑን የገለጸው አርቴታ ያለው አቅም የቡድናቸውን አቅም እንደሚያሳድግ ጠቁሟል። ተጫዋቹ ለቡድናችን በትክክል ይስማማል፣ የቡድኑ ቁልፍ ተጫዋች የሚያደርገው ሁሉም ባህሪ ያለው ሲል ነው ሚካኤል አርቴታ የገለጸው። ግብ ጠባቂው ኬፓ አሪዛባላጋን ከቼልሲ ያስፈረመው አርሰናል በቀጣይ የክርስቲያን ኖርጋርድን ፊርማ ይፋ እንደሚያደርግ ይጠበቃል። ኖኒ ማዱኬን ከቼልሲ ለማስፈረምም ጥረት ጀምረዋል። በርካታ የክለቡ ደጋፊዎች የሚጠብቁት የአጥቂ ስፍራ ተጫዋች ለማምጣትም ይንቀሳቀሳል። በዚህም ዘ አትሌቲክ እንደዘገበው የመድፈኞቹ ተመራጭ አጥቂ ቪክቶር ዮኬሬሽ ሆኗል። ውድ የፉትቦል ማዕድ ተከታዮች፣ በአጫጭር እግር ኳሳዊ መረጃዎችን አካቶ profile ነክ በሆነ ጉዳያችን ወደ እናንተ የደረስንበት የቪክቶር ዮኬሬሽ እና አርሰናል ዝውውር ይህንን ይመስላል። ከሌሎች የፉትቦል ማዕድ ጥንቅሮች ጋር አብራችሁ እንድትቆዩ እየጋበዝን ሰላም።